ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። አንድ ባልና ሚስት ናቸው። አንድ ባልና ሚስት ሁለት ልጆች አሏቸው። የመጀመሪያ ልጃቸው 7 ዓመቱ ሲሆን ሁለተኛ ልጃቸው ደግሞ 3 ዓመቱ ነው። ታዲያ እነዚህ ባልና ሚስት አብረው እየኖሩ ሳለ ሚስት ሰራተኛ ማምጣት ትፈልጋለች። ባል ግን በዚህ ሀሳቧ አይስማማም። ሰራተኛ አያስፈልግም፣ ልጆችሽን አንቺ በተርቢያ አሳድጊ ብሎ ይላታል። ግን የባሏን ንግግርና በባሏ ሀሳብ ያልተስማማችው ሚስት ተነስታ ሄዳ አንድ ሰራተኛ ይዛ ትመጣለች። ሰራተኛዋም ወደ ቤት ከመጣች በኋላ እነዚህ ባልና ሚስት ቁጭ ብለው ለአንድ ሳምንት ያክል ይችን ሰራተኛ ያዩዋት ጀመረ። ሰራተኛዋ በመጣችበት ጊዜ በጣም ጎበዝ ታታሪ ሰራተኛ ነበረች። ቤቷን በስነ ስርዓት ታጸዳለች፣ ልጆቹን ታጥባለች፣ ትንከባከባለች፣ ምግባቸውንም በጊዜ ሰርታ ታቀርብላቸዋለች። ታዲያ ይህንን በማየት በጣም የተደሰቱት ባልና ሚስት በዚች ሰራተኛ ላይ በጣም አመኗት፣ አመኔታቸው ጣሉባት። ታዲያ ሚስት አሁን እኔ የቤት ላይ ቁጭ ብዬ ምን አደርጋለሁ፣ ስራ ተቀጥሬ መስራት አለብኝ ብላ ስራ ማፈላለግ ትጀምራለች። ስራ ማፈላለግ አልቀረችም። የሆነ ስራ አገኘችና ተቀጥራ መስራት ትጀምራለች። በዚህ ሰዓት ባልና ሚስት ጠዋት ከቤታቸው ይወጣሉ። ወደ ቤት የሚመለሱት ግን አሱር ላይ ነበረ። ታዲያ በእንደዚህ አይነት ሁኔታ በቤታቸው ውስጥ ምን እንደተፈጠረ እንኳን አያውቁም። ምክንያቱም አሱር ላይ ከስራ ሲመለሱ ቤታቸው ጸድቶ፣ ልጆቻቸው ታጥበው፣ ምግቡ ተሰርቶ ሁሉ ነገር እንደነበረው ብቻ ሳይሆን ከነበረው በላይ ሆኖ ስለሚጠብቃቸው ባልና ሚስት በጣም ይደሰቱ ነበረ። በቃ ሰራተኛዋን የበለጠ ወደዷት። የበለጠም በእሷ ላይ ያላቸው አመኔታ በጣም ጨመረ። በጣም ያምኗታል። ታዲያ ከዕለታት በአንድ ቀን ነበር ሚስት ስራ ቦታ ላይ ያለች የህመም ስሜት ተሰምቷት ለባለቤቷ ደውላ የህመም ስሜት ተሰምቶኛል፣ ወደ ቤቴ ልሄድ ነው ብላ ያለችው። በዚህ ሰዓትም ባል በሚስቱ ህመም ያዘነው ባል እንዲህ ይላታል፣ በቃ አንቺም ወደ ቤት ሂጂ፣ እኔም እዚህ አካባቢ ላይ ባለው መስጅድ ዙሁር ሰላትን ሰግጄ ወደ ቤት እከተልሻለሁ ብሎ ይላታል። ታዲያ ሚስት ተነስታ ወደ ቤቷ ትሄዳለች። ወደ ቤቷ በሄደች ጊዜ ግን ያየችው ነገር አስደንጋጭ ነገር ነበረ። ትልቅ ልጇ ሳሎን ላይ ቁጭ ብሎ ተንሰቅስቆ ያለቅሳል። ታዲያ በልጇ ሳሎን ላይ ቁጭ ብሎ ማልቀስ እየተገረመችው እናትና የደነገጠችው ምንድን ነው? ምን ሆነሃል? ለምንድን ነው የምታለቅሰው? ብላ ትጠይቀዋለች። ታዲያ ይሄ የሰራተኛዋ ማስፈራራትና ዛቻ በጣም የፈራው ታዳጊ ለእናቱ ምንም ነገር አልነገራትም። እናቱ በጥያቄ ታጨናንቀው ጀመረ። ይህ ልጅ ግን ለእናቱ ምንም ነገር ሳይናገራት እየሮጠ ወደ መኝታ ቤቱ ሄዶ ቁጭ ብሎ ተንሰቅስቆ ያለቅስ ጀመረ። ታዲያ በልጇ ድርጊት ግራ የተጋባችው እናት ህመሟም በዛው እንዳልነበረ ሆኖ ጠፍቶላት ወደ ልጇ class እየሮጠች ትገባለች። ልጇን አቅፋ ጸጉሩን እየደባበሰች ምንድን ነው ምንድን ነው የተፈጠረው? ለምንድን ነው የምታለቅሰው? ልጄ ንገረኝ በማለት ትጠይቀዋለች። በዚህን ሰዓት ነበር ልጇ የተፈጠረውን ነገር አንድ ባንዱን ይነግራት የጀመረው። እንዲህም በማለት አላት፣ እናቴ ሰራተኛዋ በጣም ታስፈራለች፣ በጣም ክፉ ሰው ነች። ሰራተኛዋ ከኩሽና በደም የተለወሰ ቢላዋ ይዛ ትመጣና በዚህ ቢላዋ እናቴና አባቴን ነው የገደልኩበት። ይሄ ደም የእናቴና የአባቴ ደም ነው። እናንተም እኔ ምላችሁን እሺ ብላችሁ ማታደርጉ ነገር ከሆነ፣ ትንሽ እንኳን የምታስቸግሩኝ ነገር ከሆነ፣ ማትታዘዙኝ ነገር ከሆነ በዚህ ቢላዋ ነው ምገላችሁ እያለች ሁሌም ታስፈራራናለች። ደግሞ ይህንን ምላችሁን ነገር ለቤተሰቦቻችሁ የምትነግሩ ነገር ከሆነ እንደዛው እገላችኋለሁ እያለች እኔንም ወንድሜንም ታስፈራራናለች። አንዳንዴ ደግሞ ወንድሜን ይዛ የሆነበት ትሄዳለች። የት እንደምትወስደው አላውቅም። ይዛው ትሄድና እናንተ ከመምጣታችሁ በፊት ይዛው ወደ ቤት ትመለሳለች። እሱን ይዛ ስትሄድ ግን ለእኔ እንደዚህ ትለኛለች፣ ስማ አንድ ቦታ እንዳትሄድ፣ ከቤት ወጥተህ አንድ ቦታ ንቅንቅ ብትል ነግሬሃለሁ፣ በዛ ባሳየሁ ቢላዋ ነው ማርድክ ብላ ትለኛለች። የተፈጠረውንም ለእናትና ለአባት ብትናገር አርድሃለሁ ብላ ትለኛለች። ወንድሜ ግን ብዙ ጊዜ ከእሷ ጋር መሄዱን አይወድም፣ በጣም ያስቸግራታል። አልሄድም ይላታል። እሷ ግን የኤሌክትሪክ መጥረጊያውን አምጥታ የኤሌክትሪክ መጥረጊያውን አየር በፊቱ ላይ ከፍታ ትለቅበታለች። እሺ የማትለኝ ነገር ከሆነ በዚህ የኤሌክትሪክ መጥረጊያ ነው አንተንም ውጥህ እያለች ወንድሜን ታስፈራራዋለች። ታዲያ ይህንን የሚፈራው ወንድሜ እሺ በቃ እሺ እሺ ይላታል። ከዛ ይዛው ትሄዳለች። የት እንደምትወስደው አላውቅም።
ከዛም ቆይታ እናንተ ከመምጣታችሁ ፊት ትመለሳለች በማለት የነበረውን ታሪክ በሙሉ እንደዚህ ለእናቱ ይነግራታል። ይህ ታዳጊ ታዲያ የልጇን ንግግር የሰማችው እናት በጣም ደንግጣ ክው ብላለች። እኔ ሰራተኛ ማምጣቴ በጣም ነው ያጠፋሁት። ታዲያ አሁን ልጄን ይዛ የት ሄዳ ይሆን እያለች ሚስት ስትጨናነቅ ባል ሰራተኛዋንና ልጁን ይዞ ይመጣል። ሚስት በጣም ደንግጣ ስለነበረ ኬት ነው ኬት አገኘሃቸው በማለት ለባለቤቷ ጠየቀችው። ባለቤቷም እንዲህ ማለት መለሰላት፣ ስሚ ሰራተኛዋ ልጃችን ለመሸጥ ከመስጅዱ በስተጀርባ ቆማ ስትዋዋል ደረስኩባት። በመቀጠልም ልጄንም ሰራተኛዋንም ይዤ መጣሁኝ በማለት ባል ለሚስቱ ይነግራታል። በዚህን ሰዓት ሚስት በጣም ተናዳ ስለነበረ ሰራተኛዋን ለመግደል ትታገል ጀመረ። በዚህ ሰዓት ባል ሚስቱን ያዘና ስሚ በአንቺ ሰበብ እንድትሆን አልፈልግም። እሷን ገድለሽ ዱንያ አኺራሽንም እንድታበላሽ አልፈልግም። እሷም ነገ ወደ ቤተሰቦቿ ወደ ሀገሯ ሸኛታለሁ። አንቺም ስራሽን ስሪ፣ አንቺም ልጆችን አሳድጊ በማለት ይላታል። ታዲያ የማግስቱ ጠዋትም ተነስቶ ይህ ባል ሰራተኛዋን ወደ ሀገሯ ይሸኛታል። ሚስትም ከቤት ውስጥ ቁጭ ብላ ልጆቿን ማሳደግ ማስተማርና ስነ ልቦናቸውን ማሳከም ትጀምራለች። ሱብሃናላህ። በአሁኑ ሰዓት በእርግጥ ስለዚህ ነገር በሀገራችን ራሱ ብዙ ይወራል። ውድ የቻናሌ ቤተሰቦች ስለዚህ ነገር ሳሰሙ ቀርታችኋል ብዬ አይደለም። በሀገራችን ራሱ በተለያዩ ዜና ቦታዎች ስለዚህ ነገር ይነገራል። በእርግጥ አንዳንድ ክፉ ሰዎች አሉ ብለን ሁሉም ሰው ክፉ ነው ማለት አንችልም። አንዳንድ ክፉ ሰዎች ቢኖሩም አብዛኛው ደግሞ ጥሩ ሰው አለ። በአንዳንድ ክፉ ሰዎች ደግሞ የተነሳ ጥሩ ሰው ሁሉ ይወቀሳልና አላህ ስብሐነ ወተዓላ እኔንም እናንተንም ከእንደዚህ አይነት ፈታኝ ሰዎች አላህ ይጠብቀን ብዬ ነው የምላችሁ። ውድ የቻናሌ ቤተሰቦች ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስና አስተማሪ ታሪክ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።